የአማራ ክልል የልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጄኔራል ተፈራ ማሞ ከሰኞ አንስቶ ያሉበት እንደማይታወቅ ባለቤታቸው ለዶቼ ቬለ DW ተናገሩ። ከ2 ቀናት በፊት ከቤታቸው እንደወጡ የቀሩት ብርጋዴር ጄኔራል ተፈራ ማሞ የት እንዳሉና ማን እንደሰወራቸው አይታወቅም። በፌዴራል መንግስትና በህወሓት ኃይሎች መካከል ዳግም ጦርነት የመቀስቀስ ስጋት እንዳሳሰበው ነጻነትና እኩልነት ፓርቲ ገለጠ። ኢትዮጵያ ጦርነት የማስቀጠል አቅም ይኖራታል የሚል እምነት የለንም ያለው ፓርቲው ጦርነቱ ሀገርን የበለጠ ወደ ቁልቁለት ጉዞ ሊወስድ ይችላል ሲል አሳስቧል። በእስልምና እምነት ተከታዮች በተከበረው የኢድ አልፈጥር በዓል ታዳሚዎች ላይ አዲስ አበባ መስቀል አደባባይ አካባቢ ያለ አግባብ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠሩት የፌዴራል ፖሊስ አባል ኮንስታብል ኡምባለ ኡቴ ዛሬ ለሁለተኛ ጊዜ ፍርድ ቤት ቀረቡ። የሩሲያ ጦር የዩክሬን ማሪዮፖል ከተማ አዝቮስታል ብረት ፋብሪካ ውስጥ ለረዥም ጊዜ የመሸጉ 1000 ግድም የዩክሬን ወታደሮች እጅ መስጠታቸውን አስታወቀ። ዜናው በዝርዝር። የአማራ ክልል የልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ከሰኞ አንስቶ ያሉበት እንደማይታወቅ ባለቤታቸው ለዶቼ ቬለ DW ተናገሩ። ባለቤታቸው እንዳሉት ከ2 ቀናት በፊት ከቤታቸው እንደወጡ የቀሩት ብርጋዴር ጀነራል ተፈራ ማሞ የት እንዳሉና ማን እንደሰወራቸው አይታወቅም። ወይዘሮ መነን ኃይሌ ጀነራሉ ባለቤታቸው ሊታሰሩ እንደሚችሉ አስቀድሞም ይሰሙ እንደነበር አክለው ተናግሯል።
ያው እንደ ቤተሰብ የምንሰማቸው ነገሮች አሉ። በሚሰጣቸው መግለጫዎች እንደተበሳጩ ማለት ነው። የፌዴራል መንግስትም የክልል መንግስቶችም ማለት ነው። ለምን እንደዚህ እንባላለን አይነት ነገር ነበረ። ይሄ ደግሞ ለእኛ ይደርሰን ነበረ። እንዲህ ያሉ ነው እና ራሱን እንዲጠብቅ ነገር ምን የሚሉ መልእክቶች ይመጡልኝ ነበር።
ወይዘሮ መነን ባለቤታቸው ብርጋዴር ጀነራል ተፈራ ማሞ ያሉበትን ለማወቅ ትናንት በሄዱበት የፍትህ ተቋም ሁሉ ባለቤታቸው የት እንደሚገኙ የሚነግራቸው አለማግኘታቸውን ለዶቼቬሌ ገልጧል። ዛሬ የአዲስ አበባ ፖሊስን ሄደው መጠየቃቸውንና ጉዳዩን እንዲያስመዘግቡ እንደተነገራቸውም አክለው ተናግሯል። ብርጋዴር ጀነራል ተፈራ ማሞ ከአማራ ክልል የልዩ ኃይል ዋና አዛዥነት ከተነሱ በኋላ የክልሉ ርዕሰ መስተዳድር የጸጥታ አማካሪ ተደርገው እንደነበር ባለቤታቸው ተናግሯል። ሆኖም የሹመት መቀያየር በተደረገበት ቀን አታስፈልግም ካላችሁ ሌላ ቦታ መመደብ አያስፈልግም ብለው ነግረው መውጣታቸውን አክሏል። ከዚያ በኋላ በስራ ላይ እንዳልነበሩ የህይወት ውጣ ወረዳቸውንና በውትድርና ቤት እስካሁን የታዘቡትን ሕጸጽ በዝርዝር የገለጡበትን ሸማቂው ኮማንዶ የተባለ መጽሐፍ መጻፋቸውንም ባለቤታቸው ተናግሯል። ነጻነትና እኩልነት ፓርቲ በፌዴራል መንግስትና በህወሀት ኃይሎች መካከል ዳግም ጦርነት የመቀስቀስ ስጋት እንዳሳሰበው ገለጠ። እርስ በርስ ለጦርነት መፋጠጡ በሰላም እንዲፈታ የፌዴራል መንግስትና የትግራይ ኃይሎች ፓርቲው ታሪካዊ ያለውን ኃላፊነት እንዲወጡ ጠይቋል። የፓርቲው ምክትል ሊቀመንበር አቶ ዘኑር አብዱል ውሃብ ኢትዮጵያ ይህን ጦርነት እንደ ሀገር የማስቀጠል አቅም ስለሌላት የሰላም እጆች እንዲዘረጉ ተማጽኗል።
ይህንን ጦርነት የማስቀጠል ሀገሪቷ እንደ ሀገር አቅም ይኖራታል የሚል እምነት የለንም። እንደ ፓርቲ ሀገርን የበለጠ ወደ ቁልቁለት ጉዞ መውሰድ ነው የሚሆነው። ለዚህ መንግስት ከየትኛውም በላይ ቁርጠኛ ሆኖ ለዜጎቹ፣ ሰሜን፣ ደቡብ ያለው ሁሉም ዜጋ ነው። ቁርጠኛ ሆኖ ተሸንፎ ማሸነፍ አለበት። ሰላም ደግሞ በዚህ መልኩ ነው የሚመጣው እና የሰላም አማራጩን እስከ መጨረሻው ድረስ መሄድ አለበት ነው። በፍጹም ወደ ጦርነት የሚገባበት ቁመና ላይ ይህች ሀገር መሆን የለባትም፣ አቅምም የላትም።
በፌዴራል መንግስት፣ በትግራይ ኃይሎች፣ በአማራ ክልልና የኤርትራ መንግስት በኩል የሚደረጉ ዝግጅቶች ወደ ለየለት ጦርነት እንዳያስገቡ ሲሉ ተንታኞችም እያስጠነቀቁ ነው። ዜና መጽሔት በዚህና ቀደም ሲል በቀረበው ዜና ላይ ዝርዝር ዘገባ ይዟል። በኢድ አልፈጥር በዓል ታዳሚዎች ላይ አዲስ አበባ መስቀል አደባባይ አካባቢ ያለ አግባብ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠሩት የፌዴራል ፖሊስ አባል ኮንስታብል ኡምባለ ኡቴ ዛሬ ለሁለተኛ ጊዜ ፍርድ ቤት ቀረቡ። ዛሬ በአዲስ አበባ ያስቻለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ከተጠርጣሪው ቃል ሲቀበል ተጠርጣሪው ድርጊቱን ሆን ብሎ አለመፈጸማቸውንና የአስለቃሽ ጭሱ ቦምብ ከእጃቸው እንዳመለጠ ተናግሯል። በእንባ ተውጠው ሀሳባቸውን ለችሎቱ ያብራሩት ተጠርጣሪ የፌዴራል ፖሊስ የደንብ ልብስ ለብሰው ሳለ በዕለቱ በአካባቢው በነበሩ የበዓሉ ታዳሚዎች አንገታቸው ታንቆ የግራ ዓይናቸውና ኩላሊታቸው አካባቢ ጉዳት እንደደረሰባቸው መናገራቸውን ችሎቱን የተከታተለው የአዲስ አበባ ወኪላችን ስዩም ጌቱ ዘግቧል። ዛሬ ለሁለተኛ ጊዜ ያለ ጠበቃ ፍርድ ቤት የቀረቡት የአድማ በታኝ ፖሊስ አባሉ በሙያ ያገለገልኩ እንጂ ለክስ የሚያበቃ ሆን ብዬ የፈጸምኩት ጥፋት የለም፣ ለብቻዬ ታስሬ ቤት ተቆልፎብኝም እገኛለሁ ሲሉ ለፍርድ ቤቱ አስረድቷል። የፖሊስ መርማሪዎች ዛሬ ቀርበው እንዳስረዱት ተጠርጣሪው ከተመደቡበት ስፍራ ውጭ በመቆም ሶስት አስለቃሽ ጭስ ቦምቦችን ማፈንዳታቸውን እንዲሁም ከአንዲት ሴት ጋር መረጃ ሲለዋወጡ እንደነበር የሚያሳይ ምስል ተይዟል ብሏል። ተጠርጣሪው ይዘውት የነበረው የእጅ ስልካቸው እንዲመረመር ለብሔራዊ መረጃ ደህንነትና ኢትዮ ቴሌኮም መላኩን፣ ግብረ አበሮቹ ያሏቸውንም እያደኑ መሆኑንና በዕለቱ የተከሰተው ከፍተኛ ንብረት ውድመት በዚሁ መነሻ በመሆኑ ተጨማሪ የ14 ቀናት የምርመራ ጊዜ እንዲሰጠን ሲሉም ችሎቱን ጠይቋል። ፍርድ ቤቱ ግራ ቀኙን አድምጦ ለተጨማሪ ምርመራ የ13 ቀናት ጊዜ በመፍቀድ ለግንቦት 23 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW የዓለም ዜና ነው። በዓለም ዙሪያ ሁሉን አይነት የከባቢ አየር ብክለት በየዓመቱ ለ9 ሚሊዮን ሰዎች ህልፈት ምክንያት መሆኑን አዲስ ጥናት ይፋ አደረገ። 55% ብክለቱ ከአነስተኛና ከባድ ተሽከርካሪዎች እንዲሁም ከኢንዱስትሪዎች ከሚለቀቅ ቆሻሻ አየር የሚመነጭ መሆኑ በጥናቱ ተጠቅሷል። ዩናይትድ ስቴትስ ሙሉ ለሙሉ ከበለጸጉ ሀገራት መካከል በብክለት በርካቶችን በማጣት ሰባተኛ ደረጃ ላይ ትገኛለች። በብክለት በርካቶችን በማጣት ባንግላዴሽና ኢትዮጵያም ዩናይትድ ስቴትስን ከመሀል አድርገው እንደሰፈሩ ተዘግቧል። እንደ ጎርጎሪዮስ አቆጣጠር በ2019 ብቻ ዩናይትድ ስቴትስ ውስጥ ከ140 ሺህ በላይ ሰዎች በአየር ብክለት ሕይወታቸውን አጥቷል። ዘመናዊ የአየር ብክለት ላለፉት 20 ዓመታት በአዳጊ ሀገራት መጨመሩ ቢታይም በዩናይትድ ስቴትስ፣ የአውሮፓ ህብረትና ኢትዮጵያ ግን ቁጥሩ መቀነስ ማሳየቱም ተጠቅሷል። ኢትዮጵያና ናይጄሪያ ከቤት ውጭ የአየር ብክለት እንዲቀንስ እንዲሁም በንጽህና አጠባበቅ ዘርፍ መሻሻል እንዲኖር በመስራታቸው ጥናቱ በተደረገበት ወቅት በአየር ብክለት የሞቱ ሰዎች ቁጥር መቀነሱ ተገልጧል። ከኢትዮጵያ የተገኘው ጥናት ግን ምናልባትም በአዘጋገብ ጉዳዮች የተነሳ በተፈለገው መልኩ በደንብ ሊብራራ የሚችል እንዳልሆነ በጥናቱ ተገልጧል። የሩሲያ ጦር የዩክሬን ማሪዮፖል ከተማ አዝቮስታል ብረት ፋብሪካ ውስጥ ለረዥም ጊዜ የመሸጉ 1000 ግድም የዩክሬን ወታደሮች እጅ መስጠታቸውን አስታወቀ። የብረት ፋብሪካው ማሪዮፖል ውስጥ የሚገኙ ብቸኛ የዩክሬን ወታደሮች ጠንካራ ምሽግ ነበር። የሩሲያ መከላከያ ሚኒስትር ቃል አቀባይ ሜጀር ጄኔራል ኢጎር ኮናሼንኮቭ ባለፉት 24 ሰዓታት ውስጥ አዝቮስታል ብረት ፋብሪካ ውስጥ ከመሽገው ከነበሩ ወታደሮች 694ቱ እጅ መስጠታቸውን ለአሶሺየትድ ፕሬስ የዜና ምንጭ ጠቅሷል። በዚህም እስካሁን ከብረት ፋብሪካ ወጥተው እጅ የሰጡ የዩክሬን ወታደሮች 959 ደርሷል ተብሏል። ዜናው በሌላ ሶስተኛ ወገን አለመረጋገጡንም የዜና ምንጩ አክሏል። ከማሪዮፖል ከተማ የአዝቮስታል የብረት ፋብሪካ ውስጥ ምን ያህል የዩክሬን ወታደሮች እንደወጡ ከመናገር ተቆጥቧል ሲል የዜና ምንጩ አክሏል። የሰሜን አትላንቲክ ቃል ኪዳን ድርጅት በእንግሊዝኛ ምህጻሩ ኔቶ አባላት ስዊድንና ፊንላንድን አባል ስለማድረግ ዛሬ ያደረጉት ውይይት ያለ ስምምነት ተጠናቀቀ። ቱርክ የሁለቱ የስካንዴቪያን ሀገራት አባል አንሁን ጥያቄ በድጋሚ ተቃውማለች። የስዊድንና ፊንላንድ አምባሳደሮች የአባልነት ጥያቄ ካስገቡ በኋላ የኔቶ አባላት በዚህ ጉዳይ ላይ ለመምከር ዛሬ ቤልጅየም ብራስልስ ውስጥ በሚገኘው ዋና መስሪያ ቤት ነበር የተሰበሰቡት። ስዊድንና ፊንላንድ የኔቶ አባል ለመሆን ማመልከቻ ያስገቡት በጋራ ነበር። ፊንላንድ የኔቶ አባል እንድትሆን የአገሪቱ ምክር ቤት ትናንት በአብላጫ ድምፅ ወስኖ ነበር። ከዚያ ቀደም ብሎ ደግሞ የስዊድን የውጭ ጉዳይ ሚኒስትሯ አን ሊንደ ሀገራቸው የኔቶ አባል ለመሆን ያቀረበችው ማመልከቻ ላይ ፊርማቸውን አኑረው ነበር። ሁለቱ የስካንዴቪያን ሀገራት የኔቶ አባል ለመሆን ማመልከቻ ያስገባነው ሩሲያ ዩክሬን ላይ ጦርነት በመክፈቷ ነው ብሏል። እንደ አሶሲየትድ ፕሬስ ዘገባ ጉዳዩ ጥንቃቄ የሚሻ በመሆኑ የአባልነት ጥያቄ ሂደቱ በማንና እንዴት ሊቆም እንደቻለ በዝርዝር ከመናገር ተቆጥቧል። ስዊድንና ፊንላንድ የኔቶ አባል ከመሆን ይልቅ ገለልተኝነትን ለበርካታ አስርተ ዓመታት ይዘው ቆይተው ነበር። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ኔቶ ወደ ሩሲያ ድንበር አቅጣጫ የሚያደርገውን መስፋፋት እንዲያቆም ሲሉ አስጠንቅቀው ነበር።